ሰላም ጤና ይስጥልኝ፣ እንደምን ከርማችኋል? ዛሬ እንደ እግዚአብሔር ፈቃድ ክፍል 3ን ቃል በገባሁላችሁ መሰረት ይዤ ቃል ለመቅረብ እሞክራለሁ። እንግዲህ እግዚአብሔር ይርዳኝ። በዚህ ላይ ዛሬ የማቀርበው ነገር እግዚአብሔር አንድም ሶስትም እንዴት ይሆናል? ስላሴ የምትሉት ማንን ነው? ስላሴ የተሳሳተ ነገር ነው የሚል በተለይ ብዙ ጊዜ ከሙስሊሞቹ ይነሳል። እኔም ይህን ነገር ስላልተረዳው በዛ ወደ እስልምና በሄድኩበት ጊዜ ብዙ ጥያቄዎችን የሚያስወጡ አይቻለሁ። ቁርአን ውስጥም ደግሞ ስለ ስላሴ ስላሴ በማለት ሳይሆን እኛ በምናስበው ሳይሆን እነሱ በሚያስቡት ሶስት የሚል አገላለጽ አለ። ምን ለማለት እንደፈለገ በደንብ እንድናየው ዛሬ የማቀርበው ነገር ይረዳናል ብዬ አስባለሁኝ። በመጀመሪያ አንድ ቅሬታ አለኝ። በተለይ በሁለተኛው ቪዲዮ ላይ በጣም ብዙ comment አግኝቻለሁኝ። ክርስቲያኖች በተለይ ሙስሊሞቹን በመጠየቃቸው አንዳንድ ጥያቄ አተካራ ውስጥ ገብታችሁ ክርስቲያኖች ሙስሊሞችን ስታንቋሽሹ አይቻለሁ። ያ በጣም ጥሩ አይደለም። እውነቱን ነው ለመናገር አንዳንድ ጥያቄ ጠይቀዋል። ክርስቲያኖች እንደዚህ ጥያቄ አይጠይቁም፣ ሙስሊሞች ግን ሊጠይቁ ይችላል። መጠየቃቸው ትክክል ነው ብዬ ነው የማስበው። ለምን በእነሱ ጫማ ወይም በእነሱ ቦታ ሆኜ ስላየሁት ጥያቄው ትክክል ነው እላለሁ። በመጽሐፍ ቅዱስ ላይ አንድ ነገር አስታውሳለሁ። የእነሱ ጥያቄዎችን ጋር የሚቀራረቡት ኒቆዲሞስ የጠየቀው ጥያቄ ይጠይቃሉ። ጌታችን ሰው ዳግም ካልተወለደ በስተቀር የእግዚአብሔር መንግስትን አይወርስም ሲል ኒቆዲሞስ ይህ እንዴት ይሆናል? ሰው እንዴት ነው ካደገ ከሸመገለ በኋላ ወደ እናቱ ማህፀን ገብቶ የሚወለደው? ይህን አይነት ጥያቄ ሙስሊሞች ይጠይቃሉ። በጣም እንደዚህ አይነት ጥያቄዎች ብዙ አሉ። ለምንድን ነው ይህን ጥያቄ የሚጠይቁት? ሙስሊሞች አብዛኛውን የሚያውቁት የቁርአናቸውን ታሪክ ነው። የመጽሐፍ ቅዱስን ትምህርቱንና መጽሐፍ ቅዱሳዊ ፍቺውን አያውቁትም። ስለዚህ በተረዱትና በተገነዘቡት መልኩ ስለሚጠይቁ ብዙ ጊዜ ክርስቲያኖች please ለምንጠየቀው ነገር ካልቻልን ዝም እንበል ወይ ደግሞ ጠይቀን መልስ እናቅርብ። አለዛ ግን ደስ የማይል comment ሰጠን ባንሳደብ ደስ ይለኛል። ሁለተኛው ነገር አንዳንድ ሰዎች ደስ የሚል ነገር የነገራችሁኝ ያላችሁ ከአንዳንዶቻችሁ በአውሮፓም አንዳንዶቻችሁ ደግሞ በአረብ ሀገርም ወደ እስልምና ለመግባት ብላችሁ ግን ይህን ቪዲዮ ካያችሁ በኋላ የእስልምና የማግባት ሀሳባችሁን እንደተዋችሁ more መማር እንደምትፈልጉ፣ ሁለት እህቶችም ደግሞ ክርስትናን መማር more እንደምትፈልጉ፣ መጽሐፍ ቅዱስን በደንብ መማር የምትፈልጉበት ሁኔታ እንደፈለጋችሁ ነግራችሁኛል። ክርስቲያን መሆን እንደምትፈልጉ ነግራችሁኛል። እንግዲህ አካባቢ ባለው ሁኔታ ስማችሁን ባልጠቅስም እንዴት አድርጋችሁ ከሰው ጋር እንደምትገናኙ አመቻቻለሁኝ እንደ እግዚአብሔር ፈቃድ። እሺ፣ ይህን ከተናገርኩኝ ወደ ዋናው ቁም ነገር ልግባ። ለምንድን ነው ብዙ ጊዜ ክርስቲያኖች እግዚአብሔር ሶስትም አንድም ነው ሲሉ ሙስሊሞች የሚሰማቸው ነገር አለ። ይህ ሊሆን አይችልም። በ mathematical ሕግ በሂሳብ ሕግ እንኳን አንድ ነገር ሶስት፣ ሶስት ነገር አንድ ሊሆን አይችልም። በተፈጥሮ ሕግም አይሄድም እና ፍጹም የወጣ ነው እና የሚያሳየው ብዙ አምላክ አምላክ ያስመስላችኋል ይላሉ። እኔም እንደዛ አይነት ስሜት ነበረኝ። በኋላ ግን ክርስትናን ገብቼ ከተረዳሁ በኋላ ብዙ ነገር አውቄያለሁ። ክርስትና ትምህርት በተለይ በአዲስ ኪዳን ትምህርት ላይ እግዚአብሔር ከተፈጥሮ ሕግ በላይ መሆኑን የሚያሳዩ ብዙ ነገሮች አሉ። በተለይ ጌታችን ኢየሱስ ክርስቶስ የተፈጥሮ ሕጎችን ሁሉ ከንቱ እንዳደረጋቸው የሚያሳዩ ብዙ ቦታዎች አሉ። አንዳንዶቹን እናገራለሁኝ እንደ እግዚአብሔር ፈቃድ። የመጀመሪያው የኬሚስትሪን ሕግ ከንቱ አድርጎታል እግዚአብሔር አምላክ ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ በመለወጥ ኬሚስትሪን ከንቱ አድርጎታል። በህጎች እግዚአብሔር በተፈጥሮ ህጎች የሚመራ አምላክ አይደለም ያለን። ሁለተኛው የባዮሎጂ ህግንም ከንቱ አድርጎታል። ሰው ከሞተ በኋላ አይነሳም እና ይህ የባዮሎጂን ህግ አሁን ከንቱ አድርጎታል። ሶስተኛው የ mathematics ህግንም እግዚአብሔር አምላክ ኢየሱስ ክርስቶስ ከንቱ አድርጎታል። ሁለት ዳቦና አምስት አሳን ለ5000 ሰው ማከፋፈል አይቻልም። ይህንን ግን አድርጎታል። አራተኛ የፊዚክስ ህግን ከንቱ አድርጎታል። ወደ ሰማይ አድርጎ የመሬት ስበትን ህግ ከንቱ አድርጎታል። በባህር ላይ ተራምዶም ደግሞ የመንሳፈፍን ህግ ደግሞ ወይም ያለመስመጥን ህግ ደግሞ ከንቱ አድርጎታል። ሌላው የታሪክን ህግ፣ አንድ ታሪክ ሲጀምር በዚህ ጊዜ ተነስቶ ጀምሮ በዚህ ጊዜ አበቃ ይላል። ኢየሱስ ክርስቶስ ግን እንደዛ አይደለም። ታሪክንም ከንቱ አድርጎታል። ምንም አይነት ህግ ሊይዘው አይችልም እና በተፈጥሮ ህግ አመካኝተን መንፈሳዊ ነገሮችን ለመግለጽ መሞከር የትም አያስኬድም ለማለት ነው።
እስቲ አሁን ወደ ዋናው ነገር ስንመለከት እንደሚከተለው እንደ እግዚአብሔር ፈቃድ ለማቅረብ ሞክራለሁ። እግዚአብሔር ሶስት አካል አለው፣ ነገር ግን አንድ አምላክ ነው ሲባል ሙስሊሞች የሚታወሳቸው በቁርአን ይህን በመቃወም የታቀሰው ሶስት አንቀጾች አሉ። ይህ ማለትም ሶስት ጥቅሶች አሉ። ክርስቲያኖች ብዙ ጊዜ አናስተውላቸውም። ይህንን በደንብ እናየዋለን። አንደኛ ሱራት አልማኢዳ ምዕራፍ 5 ከቁጥር 73 ላይ እንደዚህ ይላል። እነዚያ ክርስቲያኖች የመጽሐፉ ሰዎች አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ፣ ከአምላክም አንድ አምላክ እንጂ ሌላ አምላክ የለም የሚሉትን ባይከለከሉ አሳማሚ ቅጣት ያገኛቸው ይላል። እንግዲህ ክርስቲያኖች ሶስት አማልክት ያመልካሉ። ይህንን ግን ነገር መናገር ካልተው አሳማሚ ቅጣት ይጠብቃቸዋል ይላል። ለወደፊት በምናየው ጥቅስ ላይ ማን አሳማሚ ቅጣት እንደሚጠብቀው እናየዋለን ማለት ነው። ሁለተኛው በሱራት አልኒሳ በምዕራፍ 4 ከቁጥር 171 እስከ 172 ድረስ እንዲህ ይላል። እናንተ የመጽሐፉ ሰዎች በሃይማኖታችሁ ወሰን አትለፉ ይላል። ይህን ክርስቲያኖችን እንደዚህ የሚለው የማርያም ልጅ አልመሲህ ኢሳ የአላህ ቃሉም መንፈሱም ነው። አማልክት ሶስት ናቸው አትበሉ፣ ተከልከሉ። አላህ አንድ አምላክ ብቻ ነው ይላል። በእነዚህ በሁለት ጥቅስ ላይ እናንተ ሶስት አማልክት እያላችሁ ነው የምታመልኩት ይላል። በሚቀጥለው ግን ጥቅስ ላይ ግን የነዛ የአማልክቶችንም ስም ይናገራል። በነገራችን ላይ ክርስቲያኖች በዚህ ነገር ልትደነቁ እንደምትችሉ እርግጠኛ ነኝ። ሱራት አልማኢዳ ምዕራፍ 5 ከቁጥር 116 ላይ እንዲህ ይላል። አላህም የማርያም ልጅ ኢሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላክ አድርጋችሁ ያዙ ብለሃልን? ይላል። እንግዲህ አስተውሉ ክርስቲያኖች፣ ስላሴ ማለት በቁርአን የተጻፈው ከሰማይ ወረደ የተባለው መጽሐፍ እንከን የለውም በተባለው መጽሐፍ ውስጥ ስላሴ ክርስቲያኖች የምትሉት አላህ ኢሳና ማርያም ይላል። እንግዲህ ከስላሴ ከሶስቱ አካል ውስጥ አንዷ ማርያም ነች ማለት ነው እንደ ቁርአን አስተምሮ። በሙስሊሞች አመለካከት በቁርአን እንደተገለጸላቸው ነቢያቸውም እንደራሳቸው እንዳስተማራቸው የክርስቲያኖች አምላክ አላህ ኢሳና ማርያም ናቸው። ይህንን እንደውም ኢብን አባስና ኢብን ካቲር በተባሉት ቁርአንን አንድምታ የሚተነትኑ ሲተነትኑት እንዲህ በማለት ነው እንደሚገልጹት። እነዚህ ክርስቲያኖች ለአላህ እንዴት ሚስት ያደርጉለታል? ክርስቲያኖች ለአላህ ሚስት በማድረጋቸው የተረገሙ ናቸው በማለት ይገልጻሉ። ክርስቲያኖች ግን በእውነት ይህንን ነገር ተናግረዋል ነው የጠየቁት ጥያቄ። ይህንን ተናግረዋል ካላችሁ ከመጽሐፍ ቅዱስ ላይ አሳዩኝ ነው። የት ጋ ነው በመጽሐፍ ላይ ስላሴ አላህ ኢሳና ማርያም ናቸው የሚል? አንድም ቦታ የለም። ይህንን ግን ከየት እንዳገኙት ለወደፊት በደንብ በምናቀርበው ነገር ላይ በደንብ እንማማራለን። ለዛሬ ግን ወደሚቀጥለው በተለይ ክርስቲያኖች እግዚአብሔር አንድም ሶስትም ነው ሲሉ ምን ለማለት ነው? እንዴት ነው የሚታየው? ከዚሁ ጋር አያይዘው የሚጠይቁት ጥያቄ ስላሴ በመጽሐፍ ቅዱስ የለም፣ ቃሉ ራሱ የለም ይላሉ። እርግጥ በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት የተናገራቸው ቃል አለ። እንዲህ የሚል ቃል አለ። በአብ በወልድ በመንፈስ ቅዱስ ስም አሕዛብን ሁሉ ሂዱና አጥምቁ፣ ያዘዝኳችሁን ሁሉ እየነገራችኋቸው ደቀ መዛሙርቴ አድርጓቸው ይላል። መጀመሪያ እርግጥ ስላሴ የሚለው ቃል ባይነገርም አምላካችን ኢየሱስ ክርስቶስ ግን ሶስትነትና አንድነትን ተናግሯል። እዚህ ጋር በአብ በወልድ በመንፈስ ቅዱስ ብሎ ስም ነው ያለው። አብ ወልድ መንፈስ ቅዱስ ሶስት ነው፣ ስም ግን አንድ ነው። ይህን አስቀምጧል። ይህንን ግን ቃል ተንትኖ ግን ያስተማረው የቤተ ክርስቲያን ውስጥ ብዙ አባቶች አሉ። በ160 ዓመተ ምህረት ጠርጠሉስ የሚባል የቤተ ክርስቲያን ወይም ደግሞ በእንግሊዝኛ ተርቱሊያን የሚባል አባት በቱኒዚያ በተለይ አሁን በአፍሪካ ውስጥ ባለችው እዛ የተወለደ ሰው ነው ይህንን ዘርዝሮ ያስተማረው። ከዛ በኋላ ግን ብዙ አባቶች ይህን አስተምሮታል። እነ ታላቁ ባሲሊዮስ አስተምሮታል። እነ ቅዱስ ቄርሎስ አስተምሮታል። እነ ቅዱስ አግናጢዮስ አስተምሮታል። ዮሐንስ አፈወርቅ ተንትኖታል። ይህንን ሳዊሮስ ዘየመናስ የተባለም ተርትሮታል። ከእንደገና ደግሞ በተለይ ደግሞ ቅዱስ አትናቴዎስ ደግሞ በደንብ ዘርዝሮታል። ይህን ነገር ብዙ አባቶች ይህንን ዘርዝረው አስተምረዋል።
መጽሐፍ ቅዱስና የቤተ ክርስቲያን አባቶች እግዚአብሔርን በምሳሌ አገላለጽ ስንገልጽ ጥንቃቄ ማድረግ እንዳለብን ያስተምረናል። ስለ እግዚአብሔር አንድነትና ሶስትነት ለመረዳት ምሳሌ አገላለጽ መጠቀም ቢገባም ለምንጠቀመው ምሳሌ ግን መጽሐፍ ቅዱሳዊ መሆን እንዳለበት አባቶቻችን ያስተምራል። ብዙ ጊዜ ብዙ ሰዎች ስለ ስላሴ ስላሴን በውሃ፣ በ watermelon፣ በተለያየ ነገር እያደረጉ እግዚአብሔርን ለመመሰል የሞከሩ ሰዎች አሉ። ይህ ግን ፍጹም ስህተት ነው። እግዚአብሔርን በምንም አንመስለውም፣ ራሱን ራሱ የመሰለበት በስተቀር። ለሙሴ ራሱን በእሳት መስሎ ተናግሯል። እኔ የምባላ እሳት ነኝ ብሎም ተናግሯል እግዚአብሔር አምላክ። ግን ከዚህ ግን ለየት ባለ ደግሞ እግዚአብሔር ራሱን የገለጸበት መንገድና እኛ እንድንረዳው የፈለገበት መንገድ አለ። ይህንን ምሳሌ አነጋገር ተጠቅመን ቃሉን በደንብ እንረዳለን። በመጽሐፍ ቅዱስ በሚልኪያስ ምዕራፍ 4 ከቁጥር 2 ላይ እግዚአብሔር እንዲህ ይላል፣ እውነተኛ ፀሐይ እኔ ነኝ ይላል። እንደውም እውነተኛው ፀሐይ ትወጣላችኋለች፣ እወጣላችኋለሁ ይላል። እውነተኛው ፀሐይ ለምንድን ነው እግዚአብሔር ራሱን ያለው? ፀሐይ ከእግዚአብሔር ጋር የሚያገናኛት ነገር ወይም ደግሞ ለምሳሌ መግለጫ የተጠቀማት ለምንድን ነው? ይህ በቁርአን ላይም በመጽሐፍ ቅዱስ ላይም አለ። በቁርአን ላይ በሱረት አልኑር ምዕራፍ 24 ከቁጥር 35 ላይ አላህ የሰማያትና የምድር አብሪ ነኝ ይላል። በመጽሐፍ ቅዱስ ላይም እኔ የዓለም ብርሃን ነኝ ይላል። በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ። ለምንድን ነው ይህን ቃል የተጠቀመው? እስቲ ሁለቱም መጽሐፍ ቅዱስና ቁርአን እንዴት ነው የፈታው? እስቲ እንመልከተው። በቁርአን አገላለጽ እኔ የሰማያትና የምድር አብሪ ነኝ እንደ ፀሐይ አድርጎ ራሱ የተናገረው ለሶስት ምክንያት ነው ይላሉ። አንደኛው የምመራ ሰዎችን guidance የምሰጥ እኔ ነኝ ነው ማለት ነው። ከሐሰተኛ ነገር ወደ እውነት መራ እኔ ነኝ፣ ከሞት ወደ ሕይወት መራ እኔ ነኝ፣ ከጨለማ ወደ ብርሃን የምመራ እኔ ነኝ ማለት ነው ይላሉ። ይህ በመጽሐፍ ቅዱስ ላይም the same ትርጉም ይሰጠዋል። ሁለተኛው ደግሞ የሚሰጡት ደግሞ ትርጉም ለዚህ ዓለም ብርሃን እንዲሰጥ ወይም ለፀሐይ መገኛዋ source ዋ እኔ ነኝ ማለት ነው። ይህም በመጽሐፍ ቅዱስ ላይ the same ያስኬዳል። ሶስተኛው ላይ ግን ሁለታችንም እንለያያለን። እዚህ ጋር በሶስተኛ ላይ በቁርአን ላይ አላህ ራሱን ብርሃን ያለበትን ምክንያት በፍጹም አይዘረዘርም፣ አይተነተንም። በቃ አላህ ብርሃን ነው፣ ብርሃን ነው፣ ምን አይነት ብርሃን ነው፣ ለምን ብርሃን ነው የሚለው መዘርዘር የለበትም ይላል። ይህን ሀሰት ከተናገርኩኝ ሙስሊሞች ብትፈልጉ በድምፅ ብትፈልጉ በ comment ማረምና ማስተካከል ትችላላችሁ። ግን ከዚህ ውጭ እንደሌለ እርግጠኛ ነኝ። በክርስትና ግን ሶስተኛው ግን ይተነተናል። አባቶች ምንድን ነው የሚሉት? ሶስተኛውን እኔ እግዚአብሔር ብርሃን ነኝ፣ እኔ እንደ ፀሐይ ነኝ ያለበት ምክንያት ራሴን አልደብቅም ማለት ነው። ፀሐይ ከሰው አትደበቅም፣ ብርሃን አይደበቅም፣ ይታያል። እግዚአብሔርም ይህን የተናገረበት ምክንያት ለዛ ነው ይላሉ። ከዚህ ውጭ ግን እግዚአብሔር ራሱን በፀሐይ የመሰለበት ምክንያት አንድነትና ሶስትነቱን ለመግለጽ ይላሉ። እንግዲህ እዚህ ጋር ነው ብዙ ነገሮችን ማየት የምንችለው። ይቅርታ አፌ ስለደረቀ ነው። እስቲ ይህንን ቃል እንግዲህ ፀሐይ እንዴት እንደምትተነተን እንመልከታቸው። አንደኛ ፀሐይ አንድ ናት፣ ነገር ግን ሶስት ነገሮች አሏት። እነርሱም እሳቱ፣ ብርሃኑ እና ሙቀቱ ናቸው። ምንም እንኳን ፀሐይ እነዚህ ሶስት ነገሮች ቢኖራትም አንድ ፀሐይ እንላለን እንጂ ሶስት ፀሐይ አይባልም። በመጽሐፍ ቅዱስም እሳቱ የአብ ምሳሌ ነው፣ ብርሃኑ የወልድ ምሳሌ ነው፣ ሙቀቱ የመንፈስ ቅዱስ ምሳሌ ነው። እነዚህ ሶስት ነገሮች ቢኖሩ አንድ ናቸው። አብ፣ ወልድ፣ መንፈስ ቅዱስ ብንልም አንድ አምላክ ነው እንጂ ሶስት አምላክ አንልም። ሶስት አምላክ የሚል በመጽሐፍ ቅዱስም አንድ ቦታም የሚገኝ ቃል የለም። በቁርአን ላይ ግን አስቀምጧል። ከየት እንዳገኘው ግን ምንም አይነት ማስረጃ አላስቀረም። ሁለተኛው የፀሐይ ሶስት አካላት የየራሳቸው ስም ቢኖራቸውም ሶስቱም አካሎች የፀሐዮች የየራሳቸው ስም አላቸው። እሳቱ አለ፣ ብርሃኑ አለ፣ ሙቀቱ አለ። አሁንም ግን አንዲት ፀሐይ እንጂ ሶስት ፀሐይ አይባልም። በክርስትናም እግዚአብሔር አምላካችን አብ የራሱ ስም፣ ወልድ የራሱ ስም፣ መንፈስ ቅዱስ የራሱ ስም ቢኖረውም አንድ አምላክ እንላለን እንጂ ሶስት አምላክ አንልም። ሶስተኛ ከፀሐይ እሳት ብርሃን ወይም ከፀሐይ ሙቀት ውስጥ ከሚያቃጥለው ውስጥ ማለት ነው፣ እሳት ውስጥ ብርሃን ይወለዳል፣ ሙቀት ደግሞ ይወጣል። እንደዚህ ሁሉ ከአብ ወልድ ያለ ድካም፣ ያለ ግንኙነት፣ ያለ መድከም ተወልዷል። ክርስትና ልክ በቁርአን እንደተነገረው እግዚአብሔር አምላካችን ሚስት አግብቶ ወለደ የሚል ትምህርት የለም።
ይሄ ምን ያህል እንደተሳሳተ እንግዲህ ከቁርአን ላይ ቅድም አይተነዋል። ይህንን ስንመለከት ብዙ የሚያሳስቡ ነገሮች አሉ ማለት ነው። በተለይ ወደ መጨረሻ አካባቢ ላይ በደንብ ገልጸዋለሁ። አራተኛ፣ ፀሐይን ያወቅናት በብርሃኗና በሙቀቷ ነው። እግዚአብሔር አብን ያወቅነው በወልድና በመንፈስ ቅዱስ ነው። ፀሐይን ማንም ያያት የለም። ፀሐይ ከዚህ ምድር 150 ኪሎ ሜትር ትርቃለች። 150 ሚሊየን ኪሎ ሜትር ማለት ነው ርቀት ያላት። ይህንን እንግዲህ የሰው ዓይን ማየት አይችልም። ነገር ግን ፀሐይን በብርሃኗና በሙቀቷ እናውቃታለን። እግዚአብሔር አብን የሚያወቅነው በልጁ በወልድ ብርሃን በሆነው በወልድና በመንፈስ ቅዱስ ነው። ለዚህ ነው ኢየሱስ ክርስቶስ አብን አንድስ እንኳ ሰው አላየውም፣ ራሱ ግን እኔ ግን ተረኩላችሁ ይለው። በልጁ በአባቱ እቅፍ ያለው ልጁ ተረከው ይላል ዮሐንስ 1 ምዕራፍ 18 ላይ። ሌላ ቦታ ላይም እንደውም በዮሐንስ ወንጌል ምዕራፍ 14 ከቁጥር 9 ላይ ስንመለከት አንድ ደስ የሚል ቃል አለ። ፊልጶስ የተባለ እግዚአብሔር አብን አሳየና ይበቃናል ብሎት ነበር። ክርስቶስ የተናገረው ደስ የሚል ነገር አለ። እኔን ያየ አብን ያየ፣ እንዴት ጠይቀኛለህ? እኔን ካየ እኮ አብን አይተሃል ያለው። ይህ ጥሩ ምሳሌ ቅድም እንደተናገርነው እሳቱ የአብ ምሳሌ ነው፣ ብርሃኑ ደግሞ የወልድ ነው እንዳልነው ፀሐይንም ማንም አላያትም። ብርሃኑን ግን አይተን ፀሐይን አየን እንላለን። ጠዋት የፀሐይ ብርሃን ሲወጣ ፀሐይ ወጣች እንላለን፣ ፀሐይዋን ግን አላየናትም። እና ስላሴ በዚህ መልኩ ይተነተናል። ይቺ ፀሐይ ለእግዚአብሔር አንድነትና ሶስትነት እውነተኛ ምሳሌ ነች። ራሱ እግዚአብሔር የተናገረው ሰው የፈጠረው ሳይሆን ራሱ እግዚአብሔርም በፀሐይ ራሱን መስሏል። ፀሐይ ኃይለኛ ነች፣ ሊቀርባት የሚችል የለም፣ እግዚአብሔርንም ሊቀርበው የሚችል የለም። ፀሐይን አያት ሰው ማንም የለም፣ እግዚአብሔርንም ያየው ማንም የለም። ብዙ አለ። አባቶቻችን በተለይ ከኔ የሻሉ ብዙ ጥሩ ጥሩ መምህራኖች ወንድሞች አሉ። ይህንን ቪዲዮ ካዩ more ቢገልጹላችሁ ደስ ይለኛል። ከዚህ ነገር ግን የምንረዳው አንድ ነገር አለ። በቁርአን የተጠቀሰው ስላሴና በመጽሐፍ ቅዱስ ያለው ስላሴ እንደሚለያይ አይተናል። ይህ የሚያሳየን አንድ ነገር አለ። ክርስቲያኖች የሚያምኑት አብ፣ ወልድ፣ መንፈስ ቅዱስ ነው። አላህ አብም አይደለም፣ ወልድም አይደለም፣ መንፈስ ቅዱስም አይደለም። ማን ነው? ይህንን ደግሞ ይቆየን፣ እንደ እግዚአብሔር ፈቃድ በሚቀጥለው እናየዋለን። ደህና ሰንብቱ።